በርበሬ ነው፣ በርበሬ በርበሬ።
በቃ። አራዳ ቅዳሜ እንደቀጠለ ነው። የሳምንቱን አራዳ ዜናዎች ይዘንላችሁ ቀርበናል። እነዚህን በዓለም ላይ መነጋገሪያ የነበሩትን ዜናዎች ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔን አሁን በየነ።
በነገራችን ላይ ከዜናው በፊት ያው ናሆም ተላጭቷል። ለ Valentine's Day ነው የተላጨው።
ኧረ አይደለም፣
እኔም ብዙ ሰው አላቅም ለ Valentine's Day ጺም ሲላጭ፣ ግን ያው
ይሄ ሌላ ስራ ነው።
ለስራ እንዴ እንዴ ሙልጭልጭ ብሏል ዛሬ።
ብልጭ አልኩብህ። ሙልጭ ነው ብልጭ። እዚሁ አራዳ ቅዳሜ ላይ ታዩታላችሁ።
እንዴ ምን አለጫጨትህን ለምን እንደተላ።
አይደለም ለምን እንደተላጨው ነው።
እሺ፣ ወደ ዜናዎቹ እናልፋለን። ሰራተኞችን ለማማለል ከደሞዝ በተጨማሪ አልኮልና እረፍት የሚሰጠው ኩባንያ አነጋጋሪ ሆኗል። ኩባንያው አልኮል የጠጡ ሰራተኞች ህመም ወይም hangover ከተሰማቸው እረፍት ይሰጣል ተብሏል።
ሊዳ
እኔ ትንሽ ምን አልኩኝ መሰለህ፣ ድርጅቱ ሰራተኞቹና ደንበኞቹ ተምታቶባታል
exactly እንዴ
ማለት ሰራተኛ ሆነ እንደ ደንበኛ አጠጥቶ ሲያስተኛ እኮ ተሳስተ አለቃ ናስቲ ምናምን ትለዋለህ።
ምንድን ነው?
ምንድን ነው ግን እዚህ የምትሰሩት ምናምን ልትል ትችላለህ። አስበዋል። እኛ ሀገር አሁን መጠጣት አስጀምረ ቢሆን እኛ ሀገር የተለመደ ሻይ ሰዓት ነው። ከዛ ይቀየርና አረቂ ሰዓት ላይ ናቸው።
ከዛ ጠዋት አለቃ እሱ ፍትፍት ይዞ hangover ለቀቀ።
በጃፓን እንግዲህ በተለያዩ የስራ መስኮች ላይ የተሰማሩ ኩባንያዎች እርስ በርስ ከፍተኛ ፉክክር በማድረግ ላይ ናቸው። እንግዲህ በዚህ ደግሞ ልዩ ተሰጥኦ ያላቸውን ሰራተኞች ለማግኘትና በስራ ላይ ለማቆየት የሚቸገሩ ስለሆነ ነው ከሰሞኑ አንዱ የጃፓን ኩባንያ ለሰራተኞቹ ማትጊያ ብሎ ይህንን ያቀረበው።
ጨብሲ
ማትጊያ ነው በነገራችን ላይ ማለት ሰው እኮ መጠጥ መጥፊያው ነው ያሏቸው።
ማለት ጎንጎሱሊ ያሉ ይጠጡላል። ጃፓን ስራ
ሌላ ቦታ ከምትሰራ እኮ ብትሞት ይሻላቸዋል። ሌላ ድርጅት እንዳትሄድ እኮ ነው።
እዚህ እየጠጣህም ትሰራታለህ።
እዚህ እያጠጣንህ እያስተኛንህ ምናምን ይለዋል።
አሁን ይሄ መሰልጠን ነው መሰይጠን ነው?
ይሄ ትንሽ ይከብዳል። ደግሞ ሰው አይችልም። በሆድ ያባውን ብቅል ያወጣል የሚባለው ከጠጣ በኋላ ምናምን ሰራተኛ ወቅ ሲለው አለቃውን ባለፈው ግን ለምንድን ነው የገላመጥከኝ? ደግሞ አፍቃሪ ደግሞ ጠጭ ያላል እኔ ወዳችኋለሁ እዚህ ውስጥ ያላችሁ ይመጣብሃል።
አዎ አለቃ ከበር መልስ ነው።
እኔ ፍቅርተን ወዳታለሁ ምናምን እያለ ይመጣል። እንግዲህ ሰራተኞች በስራ መሀል አልኮል ጎንጨት ማለት ከፈለጉ በነፃ ይቀርብላቸዋል የተባለ ሲሆን ይህም እንግዲህ ሰራተኞች የበለጠ ይሄ አስገራሚ ነው ኃላፊነት እንዲሰማቸውና በስራቸው ፍሬያማ እንዲሆኑ ሊያግዛቸው ይችላል ነው ያሉት።
ሳኒታይዘር ነው ወይስ ውሃ
ድርጅቱ ስለ ቡና እያወራ ነው ይመስላል።
እኮ እንዴ?
አስበው ጠጥተህ ኃላፊነትን ስትወጣ እንዴ ሳይጠጣም እኮ አልተቻለም። እና በነገራችን ላይ ዋና ተጠቃሚው መጠጥ አቅራቢው ነው።
በጣም በሱ ያን መስሪያ ቤት ይዣለሁ ይላል።
ይሄ በነፃ እንትን ትላለህ የተባለ ሰውዬ። አሁን ይሄ ትረስት ሪንግ የተሰኘው የቴክኖሎጂ ኩባንያ በጃፓን የሚገኝ ሲሆን ሰራተኞቹ ደስተኛ ያደርጋቸዋል ብሎ እያጠጣ እያስተኛ ይገኛል።
ለ hangover ኡ ሽሮ ብጥብጥ
እና 30 የሆነው በምክንያት ነው የሚለውን አያውቅም።
ጃፓን ግን ይሰራል።
ወደ ቀጣይ ዜና እናልፋለን።
በስሪላንካ ከሰሞኑ ለ7 ሰዓታት ያክል ኃይል ተቋርጦ ቆይቷል ተብሏል።
ብቻ ነው የምንለው እኮ ምን ነው አበሩት ቶሎ።
የኃይል መቋረጡን ተከትሎ የሀገሪቱ ዜጎች ቅር መሰኘታቸውን በተለያዩ መንገዶች ሲገልጹም ቆይተዋል። አየኝ ቅር ይሰኛሉ።
ምን ነው ምን ሆናችሁ ነው?
ምን ሆናችሁ እንዴ? ሲመጣ ሊጮሁ ማለት ነው። ብርቅ ሆነባቸው። እንግዲህ የስሪላንካ ኃይል ሚኒስትር ኩማራ ጃኮዲ በጉዳዩ ዙሪያ በሰጡት መግለጫ በሀገር አቀፍ ደረጃ ኃይል የተቋረጠው ምን ቢሆን ጥሩ ነው? ዝንጀሮዎች ባደረሱት ጉዳት ነው።
ዝንጀሮዎች ምን ነው ሰው አላጠፋ ሲል ፈረንጅ ሀገር ዝንጀሮ ኧረ አጥፉባቸው።
ዝንጀሮዎች አየህ፣ እንግዲህ የስሪላንካ ዝንጀሮ ማን ነው? የስሪላንካ መብራት ከዝናብ ይልቅ ዝንጀሮ ነው የሚፈራው። የእኛ ሀገር ዝንጀሮ ከመኪና ላይ የሃይላንድ ውሃ ቀምቶ ይሮጣል። የስሪላንካ ዝንጀሮ መብራት ኃይሉ ስራ ጀምረዋል።
እዛ ጠግቦ መብራት እያጠፋ ነው። እዚህ ሀገር ሃይላንድ ብርቱካን ምናምን።
እንግዲህ የስሪላንካ ዝንጀሮዎች የተለመደ ትብብራችሁን አድርጋችሁ ማለት የምንፈልገው መብራቱን እንድታበሩላቸው ስል እጠይቃለሁ።
ትክክል
እስከ መቼ የስሪላንካ ሕዝብ መብቱን ከዝንጀሮ ትብብር እየጠየቀ? አሁን እኮ Planet of the Apes የሚለው ፊልም ተተገበረ ማለት ነው።
ትክክል ትክክል። ደግሞ ፊት አትስጡ፣ ነገ ቤታችሁ ይመጣሉ።
አትስ ዛሬ ስሪላንካ መብራት ይጠፋል። እንግዲህ ይህ በመሆኑም ከስሪላንካ ባለፈ ዓለም ላይ ጉዳይን ትኩረትን ስቧል የዝንጀሮዎች ጉዳይ። ይሄ ግን የቻርልስ ዳርዊን theory በቃ እሱን የተጫወተብን እኮ።
ረፈረፍ ከዝንጀሮ በአንድ መብራት አጥፍተን ዝንጀሮ ልንመጣ ነው።
አይ ከዝንጀሮ ነው የመጣችሁ ብሎ ፊት ሰጣቸው። ጠገቡ እኮ ነው።
መጡ። ከዛ እነሱ ከጫካ መጡ። እኛ
ምንድን ነው ስትለው እኮ ሰው ልሆን ነው ሊል ይችላል። የተለማመድን ነው ሊል ይችላል።
እየነካው ነው ምናምን ይላል። እንደዚህ ትክክል አለ።
ግን እኔ ግራ የገባኝ ምንድን ነው ታውቃለህ? ዝንጀሮ ዲኤንኤያችን ይመሳሰላል ተብሏል።
እኔ በቤተሰብ መሀል አድርጋ እሺ
ተዋጎቴ
እሺ
እና ግን ምንድነው መብራት ሲያበራ ሲያጠፋ እንዴት አይዘውም ነው? እንደ ዳክዬ ነው የእሱም እጅ ግራ ነው የገባ።
ትክክል።
ስልጡን ናቸው ያልኩ እኮ ለዚህ ነው። የስሪላንካ ሕዝብ ተጨንቆ ነው ያለው።
አዎ ግን ምንድነው እዚህ ጋር ፊት ከሰጠናቸው አሁን መብራት እንዳጠፉት አይናችንን ሊያጠፉ ይችላል።
ትክክል።
ፊት አትስጡ።
የዝንጀሮ ጉዳይ ያስገርማል። እንግዲህ
የኤለን መስክ ልጅ ስም አጠራሩም ሆነ ትርጓሜው ማነጋገሩን ቀጥሏል። እንግዲህ የዓለማችን ቁጥር አንድ ቢሊዮነር በ2020 ለተወለደው የመጀመሪያ ልጁ ቁጥርና ምልክቶች ያሉበት ያልተለመደ ስም አውጥቷል። ያልተለመደ ስሙ ምንድን ነው? XAEA-12።
ምርጥ ስም፣ ምርጥ ስም፣
ይሄ እኮ ነው ችግሩ። የሀብታም ልጅ ስለሆነ ማሽቃበጥ።
ሀብቱም ደስ ይላል፣ ስሙም ያምራል።
የሀብታም ልጅ ስትሆን ይሄ ነው እንግዲህ ስምህም calculus ነው የሚሆነው። አሁን የኔ ስም አስበው ና ሰረዝ ቃል አጋኖ art አራት T
ይሄ ድግምት ነው። ተው።
እንደዚህ አይነት ስም ነው እንግዲህ ያወጣለት። አሁን ከዚህ ታች እንጽፍላችኋለን ስሙ። ያው ግን ማን አልጠራም ይላል ነው የኤለን መስክ ልጅ ሲያለቅስ ራሱ እኮ hello ትራምፕ ወዲያው የሚለው።
እንዳልኩ።
እንግዲህ የልጁ እናት ካናዳዊቷ አቀንቃኝ ግሪምስ የስሙን ትርጓሜ አብራርታለች።
ኧረ እባክህ ምን አለ?
አዎ ይሄ ያልተለመደ ስም እንግዲህ ትርጉሙ ምንድን ነው? እንዴትስ ነው የሚጠራው ተብሏል። በነገራችን ላይ 4 ዓመት አልፎታል ይሄ ስም ልጁ ይሄ ስም ተሸክሞ እና እዛ በጣም ሀብታም ስለሆንክ ነው እንጂ እኛ ሀገር ስምህን የሚያወጣው ጎረቤት ነው።
እሺ ልጁም እንትና አቡሌ አይደል ቀለል አድርገህ።
መካሻም ብለው ምናምን ይለዋል። እና በፕሬዚዳንት ዶናልድ ትራምፕ እንግዲህ የተሾመው መስክ ከትናንትና በስቲያ ልጁን እሽኮኮ ብሎ በዋይት ሀውስ ውስጥ የመጀመሪያውን መግለጫ ሲሰጥ ነው ይሄ ስም ድጋሚ መነጋገሪያ የሆነው። ልጁ በተወለደ እንግዲህ በ4 ዓመቱ ዋይት ሀውስን ረገጠ። በ4 ዓመቱ ዋይት ሀውስ ይገባል። እኔ የምፈራው እንደውም ሲያድግ እንዳይሰለችው ገና ከአሁኑ ዋይት ሀውስን ረግጦ፣ ለነገሩ አባቱ ጥሩነቱ ማርስና ጨረቃ ላይ ምናምን ነው ፕላን የሚያደርገው።
እንዴ እዛ እኔ እኮ በ4 ዓመት አንበሳ ግቢ አልገባሁም። ትዝ ይለኛል 8 ላይ ነው እር ብዬ አስገባ እዚህ እንትኑ ጎድኑ የወጣ አንበሳ አይቼ መጣሁ።
ስሙ ህጋዊነት አሁንም ክርክር ላይ ነው ያለው።
Okay
የካሊፎርኒያ ግዛት የስም አወጣጥ ህግ ላይ ይሄ ይቃረናል። የግዛቱ ህግ የትኛውም ስም ከእንግሊዝኛ ፊደላት ውጪ ምልክትና ቁጥር መያዝ የለበትም ተብሏል።
ኮድ አደረጉ ልጅ
ሰረዝ AEA 12 ምናምን ነው የሚለው። ግን ያው ኤለን መስክ ጋር ጉዳዩ ሲደርስ ምንድነው ችግሩ? እና ነው ያላቸው
እና
ለሀብታም ሰው እና ያው እነሱም እንቀይረዋለን ነው የሚሉት። ለእንደዚህ አይነት ሰው ምንም እንትን የለውም።
አዲስ ህግ ይወጣላ አዋጅ ህዝባር ያለው ራሱ
አዲስ እንዴ ከትራምፕ ጋር ቁጭ ብለው ተወያይተው እናቱ እንግዲህ ግሪምስ ለህጋዊ ጥያቄው ምን ብላለች? ሮማን ቁጥሮች ደስ ስለሚሉ የልጁን የመጨረሻውን 12 የሚለውን በሮማን ቁጥር ነው ያደረገችው።
ይሄ ልጅ የጥንት ሰዓት ነው ይመስሉ ስሙ።
አዎ በሰረዝና በቁጥር የተሞላ ነው።
ተሳስተህ ግን ስልክን type ስታደርግ እኮ ልጽፍ ትችላለህ ስሙ
እንደዚህ ዝም ብለህ ስመታ ግን ጥሩነቱ ምንድነው?
አይደል?
እኔ የሀብታም ልጅ ስለሆነ ወደፊት ብዙ ሰው ስለሚለምነው ስሙን ጠርቶ አይጨርስም። ረጅም ሲሆንበት ትቶ ትሄዳለህ።
XY ሰረዝ
እስክትል ሰውዬው ወደ ቤቱ መሄድ ይችላል። ስለ ልጁ እናትየው ማለት ነው ትርጉሙን ስትገልጽ X የሚለው ያለው በሂሳብ የማይታወቅን ይወክላል ብላለች።
ሲያፈጋችን X
እዚህም ላይ ሀብታም ላይ ምን እንፈልጋለን?
ልፈልግ።
X የማይታወቅን ይወክላል። AE የሚለው ደግሞ artificial intelligence ን ይወክላል።
AI አይደለም የሱ ላይ እዚህ ላይ መጻፍ አለብን ስሙን በጣም ሚስጥር እንዳይሆን ማለት ነው። እዚህ ላይ እናደርግላቸዋለን።
እና
በጃፓንኛ ፍቅር ማለት ነው ተብሏል።
ግን ይቅርታ ናት maths tutor ምን ሰጥ ነው መስሎ ትልቅ
ሀብታም መሆን ጥቅሙ ይሄ ነው። እንደዚህ ተቀምጦ ሰዎች ስለ ልጅ ስለ ስም ይወያያሉ።
ስሙን ታሰላ
ምን ማለቱ ይሆን ምናምን ይባላል። ከዛ A-12 የሚል ደግሞ አለው። ይሄ ደግሞ ቤተሰቦች የሚወዱት የአሜሪካ የቅኝት አውሮፕላን ነው ብላለች።
የሚበሩበት A12
አዎ እኛ ሀገር አሁን ልጅ በጣም ስለሚወድ የሆነ ማስረሻ ምናምን ነው የምንለው። እኛ ሀገር ቀለል ያለ ማስረሻ
የሆነ በሀብት ጊዜ ከተወለደ ሀብታሙ
ሀብታሙ ምናምን። ይሄ የቅኝት አውሮፕላኑን በማስመልከት ነው እንደዛ አለችው። አውሮፕላኑ እንግዲህ ፍጥነቱ ወደር እንደማይገኝለት በመጥቀስም ፈጠነ ለሚለው ቃል ያው ይቀርባል።
ፈጠነ።
ፈጠነ እንደማለት ነው። አሁን A12 የሚለው ለማለት
ቀጣይ ግን እሱ ብሎ ሊያወጣ ይችላል ስም።
ያው ስም ካወጡ እንዲህ ነው እንግዲህ ለአምስት ሰው የሚሆን ስም ነው ያወጡት። ከቻይና ቻይኖች አሁን ከዚህ መማር አለባቸው። ቻይና ዝም ብሎ ትሪ ሲወድቅ ኳ ሲል ኳ ይለዋል። የሆነ በቃ የሆነ ነገር ቿ ምናምን ካለ ነው ስም የሚያወጡት።
ጊዜ አይፈጅም እነሱ። አንድ ጭዌ እንደውም ሰምቼ ነበር። ቻይና ገበያ ውስጥ ሄደ አጥሽ ስትል ብዙ ሰው አቤት ሊል ይችላል፣ ይማርም ይላል።
ስም ሆነ። እንግዲህ የዚህ ስም XAEA-12 እንዴት ነው የሚነበበው?
ሸመደርሽ።
የሀብታም ልጅ ትሆንና ለምድር ነው ስራ የምትሆን። እንግዲህ ሚዲያዎች እየዘገቡት ነው። ምን እንበለው እንዴት ይባል ምናምን እየተባለ ነው።
እኔ እኮ ማዘር ድሮ ጓደኛዋ ልጅ ትዝ ብሏት ነው እና ያለች ማስታወሻ
ከህግ አንጻር እንግዲህ የስሙ ዘላቂነት እስካሁን መነጋገሪያ ሆኖ ይገኛል።
እና ነው ግን መልሷ
የኤለን መስክ ልጅ በነገራችን ላይ ተፋተዋል። ከካናዳዊቷ አቀንቃኝ ጋር በ2021 ላይ ተፋተዋል። በተፋቱት ልጅ ላይ ነው ይሄ ሁሉ ስም።
ንብረትም ፊደልም ነው የሚከፋፈሉት።
አይ ገንዘብ አይሰጥም።
ኤለና
ገንዘብ እስካሁን ድረስ በዓለማችን አንደኛ የሆነው ስላልተካፈለችው
የማርሱ መሬት የኔ ነው ብትል አይሰማትም።
ማለት ይላል። እሺ ወደ ቀጣይ ዜና እንለፍ።
በጃፓን መዲና ቶኪዮ ነዋሪ የሆነ ወጣት በወር 1000 እንቁላል መመገቡን አስታውቋል። 1000 እንቁላል እንግዲህ ጆሴፍ ኤቨርት የተባለው የሰውነት ቅርጽ ስፖርት የሚያዳብር ወጣት እንቁላል በብዛት መመገቡ ጡንቻዎችን ለመገንባት እንዳገዘው ተናግሯል። አሁን የዚህ ልጅ ቤት ጠዋት ከፍተህ ስትገባ ማለት ነው ይሸታል ዶሮ ዶሮ ይሸታል።
የአባብዬ ጓሮ ነው የምንለው፣ የማምዬ ጓሮ አንልም።
የጆሴፍ አትልም አባቢ
ግን እዚህ ላይ እንትን ማለት አለ። በጣም ነው እንዴ ጡንቻ ያስፈለገ
በትክክል በጣም ነው። 1000 እንቁላል በወር
እንዴ? በጣም ብዙ ነው።
እንግዲህ በየዕለቱ አመጋገቡና ያሳየውን ለውጥ የሚያሳይ ምስል በማጋራቱም በማህበራዊ ሚዲያዎች መነጋገሪያ ሆኗል።
ለውጥ አለው።
ናዴ 1000 በልቶ ካልተለወጠም። እኔ አሁን በጣም ያሳሰበኝ ጉዳይ አንድ እንቁላል 16 ብር በገባበት እንግዲህ አስበህ ይሄ ሰውዬ አበሻ ቢሆን እኮ በወር 16,000 ብር ለእንቁላል ያወጣል ማለት ነው። ገብቶሃል?
ግን የውጭ እኮ ሲሆን ይሻላል።
አዎ
የዚህ ሀገር እንቁላል ነው ቀስ በቀስ በእግሩ ይሄዳል የተባለ። የፈረንጆቹ ቢያንስ እኮ እንትን ይላል ትንሽ
ጃፓን አይደለ የእባብም ሊሆን ይችላል እንቁላል ተባለ እንጂ። እንግዲህ ክብደቱ በአራት አይነት ስፖርቶች ያለውን ብቃት፣ የደም ኮሌስትሮል እና ቴስቶስትሮን መጠንን ሁሉም ተመዝግቧል። ከመውሰዱ በፊት ኤቨርት እንግዲህ 1000 እንቁላል በ30 ቀናት ውስጥ ከተመገበ በኋላ 6 ኪሎ ግራም ጨምሮ ክብደቱ 84 ኪሎ ግራም ላይ ደርሷል። በቃ ይሄ ነገር ምን የእባብ ነው
ማለት ይሄን ያህል ኪሎ እንቁላል እኮ ፕሮቲን ነው።
እንዲህ በአንዴ በቃ በአንዴ ፕሮቲን ነው ሄዶ ጡንቻ ነው የሚሆነው።
እንደውም ብዙም የሚገባ እንትን አይደለም።
ተዘፈዘፈ እኮ። ይህንንም ለውጥ ላስተዋለ እንቁላል ቀስ በቀስ በእግሩ ይሄዳል ማለት እዚህ ጋር ነው።
ሰውየው ራሱ ሄደው ገባና ሄደው
በቃ እኮ። ሌላው አስገራሚ ውጤት እንግዲህ ከስትሮክ እና የልብ ህመም ጋር የሚያያዘው በደም ውስጥ የሚገኘው triglycerides አቤት
ሐኪም ባለሙያዎች ሲያዩት አይደለም አፍጥኖታል።
አይ triglycerides የተሰኘ አደገኛ ስብ መጠን ዝቅ ብሎ መገኘቱ ጉዳይ ነው።
Triglycerides
ገባህ አይደለ? ያን ሁሉ እንቁላል በልቶ መገኘት ሲገባበት፣ ስለዚህ አይደለም ሐኪሞቹ የሚያውቁት እንቁላል የዶሮን ነው።
ቀነሰ። አሃ ተቃራኒ ሆነ።
ጀለስ ግን
ሌላ እንቁላል ሻጮቹም ይሆናሉ ሲሸጡ ሲበዛ የእንትኑን ማምጣው ምናምን ያሉ የሌላ
የጉጉት ወሰደ ባለፈው። እንግዲህ በቀን ውስጥ ከ3300 እስከ 3700 ካሎሪ ያለው ምግብን ሲመገብ መቆየቱን ያወሳው ኤቨርት ይህም ለወጣት ወንድ ከሚመከረው 2500 ካሎሪ ከፍ ያለ መሆኑን ይገልጻል። Over ነው በጣም።
አሁን ከዚህ ምን ተማርክ በለኝ።
ምን ተማርክ? እስቲ?
በጣም ጥሩ። እንግዲህ በጣም ከሚባለው በላይ እንቁላልን አክብረናታል እኛ።
ቀብጣለች።
በጣም እኛ ጋር እኮ እንዴ እንቁላል ያለው እኮ ምግብ ውስጥ ከገባ እኮ special ነው የሚባለው።
ጥብስ ፍርፍር special እንቁላል ጣል።
እዛ ግን ሰው እንቁላል በልቶ special force እየሆነ ነው እያለ ነው። ገብቶሃል? እንግዲህ ሰው በወር 16 ሺህ እያወጣ እንቁላል እየበላ እኛ ጋር የሆነች ምግብ ላይ special ሽሮ እኮ ነው።
አንድ
Special የሆነ ሁለት ቃሪያ ላይን ያደረጉብህና እንቁላልን ብዙ አክብረናታል ለማለት ያክል ነው።
የሳምንቱ የአራዳ ቅዳሜ አራዳ ዜናዎች እነዚህ ነበሩ። ቀጣይ ሳምንት በሌሎች ዜናዎች እንገናኛለን። ፍቅርና ሰላም ለሀገራችን፣
ሳቅና ደስታ ለሕዝባችን። አራዳ ቅዳሜ ይቀጥላል።